ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሀሳባችሁን፣ ምክራችሁን ስላካፈላችሁ እናመሰግናለን። የዚህንም ሳምንት ፕሮግራማችንን ተከታትላችሁ እንዲሁ screen ኑ ላይ ባለው የስልክ አድራሻ በአጭር የጽሁፍ መልእክት ሀሳባችሁን፣ ምክራችሁን ልታካፍሉን ትችላላችሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ ሐዋርያው ብስራት ብዛወየውን ነው ከ New Creation ዓለም አቀፍ ቤተክርስቲያን። ስለ አገልግሎቱ፣ ስለ አስተምህሮቱ፣ ስለተጓዘበት መንገድ ሁሉ አንዳንድ ሀሳቦችን እያነሳን ከኔ ጋር ቆይታ እናደርጋለን። አብራችሁን ቆዩ። በጣም ትልቅ ደስታ ይሰማኛል ዛሬ እንግዳዬ ስለሆንክ፣ እንዲህ ያማረ ቢሮህንም ለቀረጻ ስለፈቀድክልኝ በጣም አመሰግናለሁ። ያ ብዙዎች የሚያውቁት በቅጽል ስም ነው ጃፒ እያሉ እና እኔም በዛ ልቀጥል መሰለኝ።
ቀጥል።
በጣም የምንወደው ስም ስለሆነ ቢሮ በር ላይ ያልተለመደ ነገር በጣም አይቻለሁ እና ደስ ብሎኛል። ስንመጣ ያለ ቀጠሮ አንኳኩ ይላል። ቢሮ ውስጥ ጸሐፊም የለ ምንም የለ፣ ራስህ ነህ ሁሌ ያለኸው እና በቀላሉ ነው የምትገኘው። ይሄ ነገር በጣም ደስ ብሎኛል እና በጣም appreciate አድርጌዋለሁ ማለት ነው። ወደ ጥያቄዎቼ ስገባ በቅርቡ ኢንተርኮንቲኔንታል ደማቅ ፕሮግራም ነበረ፣ የበዓለ ሲመት፣ ሐዋርያዊ በዓለ ሲመት የተካሄደበት እና እዛ ፕሮግራም ላይ ጸሎት ስታካሄድ ነበር እና በተለይ የቀደሙ አባቶችን እየባረክ የጸለይክበት፣ እንደዚህ አንዳንድ ወደኋላ ያሉትን አባቶችን እያነሳህ በጣም ስትጸልይ ነበር እና በጣም ደስ አለኝ። አንዳንዴ ከተማው ስትሰማ የምትሰማው ስሜትና ቀረብ ብለህ ሰዎችን ስታገኝ ይለያያል እና ይሄ ለዚህ ያለህ ስሜት ምንድን ነው? ማለት ለአባቶች፣ ወደኋላ ላሉ አገልጋዮች ይሄስ የዘወትር ተግባርህ ነው ወይ? ይሄንን ባውቅ ደስ ይለኛል ከዚህ ብነሳ።
Thank you አብይ። እኔም ይሄ chance አግኝቼ እንደዚህ አይነቱን ጥያቄ ለመጠየቅ chance ኡን ስላገኘው I just want to say thank you፣ ማመስገን ፈልጋለሁ።
በጣም አመሰግናለሁ።
አሁን በጠየከኝ ጥያቄ ላይ ያው አባቶችን በተመለከተ ወይም የቀድሞ አባቶችን በተመለከተ በበዓለ ሲመቱ ላይ ስትናገር ስትጸልይ ነበር የሚለው አንደኛ ያው የዘወትር ማንነቴ ወይም ደግሞ ድርጊቴ ነው። በ church ም በግሌም የማደርገው ነገር ነው። ለምን? እኔ ከአባቶች ስለወጣው በነሱ ጸሎት ነው የተወለድኩት። በነሱ እጅ መጫን፣ በነሱ አስተምሮ፣ በነሱ ትንቢት ነው ያደግኩትም እና specifically እኔ ሙሉ ወንጌል church ነው ጌታን ተቀብዬ ያደግኩትና ወደ አገልግሎት እስከወጣሁበት ጊዜ ድረስ። ስለዚህ ለአባቶች ያለኝ ክብር very big ነው፣ ትልቅ ነው እና ከዛ አንጻር ነው ሁሌ በጉባኤያችንም ምድሪቱ ላይ ስላሉ አገልጋዮች በሙሉ እንጸልያለን፣ እንባርካለን እና ስለ አባቶች በጣም ትልቅ ልብ ነው ያለኝ። Really ልቤን ያው ጌታ ስለሚያውቅ ማለት ነው።
ፕሮግራሙ ላይ እነ ዶክተር ቶሎሳ ከአትላንታ፣ እነ ፓስተር ሀምፍሬ ከዲሲ አይቻለሁ ተገኝተው፣ እነ ሬቨረንድ ተመስገንን፣ ፓስተር ገነነ ከደቡብ አፍሪካ፣ ሐዋርያው ዘላለም ከአዲስ አበባ፣ ሌሎች ብዙ ሰዎች ነበሩ እና በጣም ደማቅ ነበር ፕሮግራሙ። እና ላነሳልህ የፈለግኩት ሁለት ጥያቄ ነው። አንደኛ ቤተክርስቲያን ተክለህም ቤተክርስቲያን ተክለህ 3 ዓመት አገልግለሃል። ከዛ በፊት አራተኛ ዓመት አሁን እየሆነ ነው። ከዛ በፊት ለ15 ያክል ዓመታት በአገልግሎት ላይ ቆይተሃል እና የመጀመሪያው ላነሳልህ የፈለግኩት አሁን ሐዋርያ መባልህ ጥቅሙ ምንድን ነው የሚለውም ባነሳ፣ ሁለተኛ ሐዋርያዊ በዓለ ሲመቱን የመሩት ከአሜሪካን ሀገር ማርክ ሃንኪንስ ናቸው እና ይሄ የሆነበት ምክንያት?
ከእግዚአብሔር ከተናገረኝ ከጠራኝ ከ15 or ከ16 ዓመት በኋላ ነው ወደ አገልግሎት፣ ወደ church አገልግሎት የገባሁት። ከዛ በፊት በ Commercial Bank of Ethiopia ነው ለ15 ዓመት ያገለገልኩት። በዛ መካከል ያው የ preparation ወይም የዝግጅት ጊዜ ነው የነበረውና እንደዚህ የተለያየ ቦታ እየሄድኩ የማገለግልበት opportunity ምናምን አልነበረም። እማራለሁ፣ እንደገና እሰራለሁ፣ ቤተሰብ ጋር ደግሞ አስተዳድራለሁ። የአንድ ሚስትና የአራት ልጆች አባት ነኝ እና ብዙ ኃላፊነት አለ እና በዚሁ መካከል ግን ለጥሪዬ conscious ሆኜ እግዚአብሔርም ደግሞ ሲያዘጋጀኝ ነበር።
የሚደንቅ blessing
So ወደ አገልግሎት የመጣሁት የዛሬ 4 ዓመት ተኩል or 5 ዓመት ነው። Formally church establish ከተደረገ 4 ዓመቱ ነው እና በዓለ ሲመቱ አሁን ለምን አስፈለገ ወይም እንዴት ሆነ ለሚለው ማንም ቢናገር እንደ እግዚአብሔር ቃል ይናገር ነው የሚለውና እግዚአብሔር ሰዎችን ይጠራቸዋል። ሲጠራቸው ደግሞ ጥሪ ካለ office አለ ወይም ጸጋ አለ፣ የአገልግሎት ቢሮ አለ እና ያንን ቢሮ ደግሞ በውስጥ ያስቀምጣል። ደግሞ የመገለጥ ጊዜ ደግሞ አለ፣ የጥሪ ጊዜ አለ፣ የመገለጥ ጊዜ አለ እና ለተወሰነ ጊዜ ምንም ስም ሳይኖርህ ልታገለግል ትችላለህ።
ልታገለግል ትችላለህ። Yes.
አንዳንዴ ደግሞ ስሙንም ይዘህ ደግሞ ልትነሳም ትችላለህ። ዞሮ ዞሮ በእኔ አገልግሎት ያው ወንድም ጃፒ በሚል ስያሜ ነው ሳገለግል የቆየሁት።
የቆየው እስካሁን።
አዎ፣ ሰዎች በልማድ ያው ፓስተር ይሉሃል፣ የተለያየ ነገር ሊሉ ይችላሉ። እኔ ግን ፓስተር ነኝ ብዬ ተናግሬ አላውቅም። ምንም ነገር እንደዛ አይነት ነገር ወንድም ጃፒ በሉኝ ነው የምለው።
አልነበረም።
እና በዓለ ሲመቱ ያስፈለገበት ትልቁ ምክንያት ደግሞ በ church level፣ በ office level ስታገለግል there should be office አለ።
የሆነ office ያስፈልጋል፣ የግድ ነው በጣም። በጣም።
በኤፌሶን ምዕራፍ 4 ቁጥር 11 ላይ የእግዚአብሔር ቃል እንደሚናገረው እርሱም አንዳንዶችን ሐዋርያት፣ ሌሎች ነቢያት፣ ሌሎች ወንጌል ሰባኪዎች፣ ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱስ አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ የሚል ቃል አለና እግዚአብሔር ለቤተ ክርስቲያን እነዚህን አምስት office ኦች ሰጥቷል። ስለዚህ ሰዎች ይጠራሉ። የጥሪ ደግሞ ጊዜያቸው የ manifestation ጊዜያቸው አለ። ጥሪያቸውን ደግሞ apply አድርገው የሚመጡበት፣ ወደ አገልግሎት የሚመጡበት፣ በዛ መካከል ደግሞ office ኣቸውን እየለዩ ይመጣሉ።
የሚገቡበት።
በምን office እንደሚያገለግሉ እዛው የ preparation time ኡ ላይ ወር ደግሞ አገልግሎት ከጀመሩ በኋላ office ኣቸው እየተለየ፣ አንዳንዴ ከመጀመሪያው office ኣቸውን አውቀውት ይጓዛሉ።
አንዳንዴ ደግሞ በጊዜ ሂደት እያገለገሉ ሲመጡ።
በጊዜ ሂደት ውስጥ ይለዩታል።
Yes.
ዞሮ ዞሮ ምንድን ነው፣ እኔ እስከ ተሾምኩበት ጊዜ ድረስ ወንድም ጃፒ ተብዬ ነው የምጠራው። I know it፣ office ኡን አውቀዋለሁ ከመጀመሪያው ከድሮም ጀምሮ። ግን ለዛ ለ office ኡ ስያሜ ቸኩዬ ምንም ያደረግኩት ነገር የለም። በእግዚአብሔር time ግን እንደዛ ሆኗል። So የ office ኡ ጥቅም ምንድን ነው ሲባል እንግዲህ ጥቅም ስላለው ነው መጽሐፍ ቅዱስ ላይ ቤተክርስቲያን ለቤተ ክርስቲያን አንዳንዶችን ሐዋርያት አንዳንዶችን ነቢያት አድርጋ ተሰጠ የሚለው እንግዲህ መጽሐፍ ቅዱስ ጥቅም ስላለው ነው።
የተቀመጠልን።
So በዚህ office መንቀሳቀስ ደግሞ ordained ተደርጎ acknowledge ተደርጎ መንቀሳቀስ ደግሞ የራሱ impact አለ። የ office ኡ አቅምና impact ደግሞ መታየት ይጀምር። የታየ አለ። እንደገና ደግሞ ከዚህም በኋላ የሚታዩ አሉ።
ከዚህ በኋላ ደግሞ በደንብ የሚታይ ነገር።
አዎ፣
አሜን። የማርክ ሃንኪንስን ማንሳት እንችላለን። ለምን በሳቸው እንደተመራ ፕሮግራሙ?
አሁን እንዳልከው እንግዲህ የተለያዩ እንግዶች ነበሩ ከውጭ ሀገር ትልልቅ የእግዚአብሔር ሰዎች። ከዛ መካከል ማርክ ሄከንስ ነበሩ። አጋጣሚ ሆኖ ኮንፈረንሱና ordination ኑ አንድ ላይ ተያያዥ ነበርና ከወራት በፊት በኦክላሆማ ቱልሳ በሚገኝ አንድ ኮንፈረንስ ላይ ጋብዘውኝ ጠርተውኝ ሄጄ ያው life ኤንም everything እንጫወት ነበር። So በዚህ ኮንፈረንስ ላይ እንደሚመጡ ሲጋበዙ ከ ordination ኑ ጋር ተገጣጠመ። አንድ ይሄ ነው። ሁለተኛ እንደማምነው የክርስቶስ አካል ነጭና ጥቁር አዎ ነጭ ጥቁር አይልም እና አባቶች ካልን አባቶች ናቸው ሁሉም።
አይለይም። Yeah, ሁሉም። አሜን።
ስለዚህ የኢትዮጵያ አባቶች፣ የአፍሪካ አባቶች፣ የአሜሪካ አባቶች የሚል አስተሳሰብ በራሱ ትንሽ ትክክለኛ አስተሳሰብም ስላልሆነ አንድ ይሄ ነው።
ትክክል አይሆኑም።
ሁለተኛ ደግሞ እኔ ባደግኩበት አስተምሮ ውስጥ በህይወቴ majorly contribute ካደረጉ አባቶች መካከል አንዱ እሳቸው ናቸው እና ከዛም የተነሳ impartation ኑንም ከመፈለግ የተነሳ የሆነ ነው።
አንተ የምትከተለው like የምታስተምረው የትምህርት አይነት አለ። ወደ በኋላ ላይ እንመጣለን ስለ New Creation Reality። ግን አሁን ላነሳልህ የፈለግኩት ያንተን የትምህርት አካሄድ ባይከተሉም ወደ ብዙ ሰዎች ሄደህ ጸጋን share እንደምታደርግ ሰምቻለሁ። ለምሳሌ ሲንጋፖር ሄደሃል ጆሴፍ ፕሪንስ ጋር፣ ናይጄሪያ ቲቢ ጆሹዋ ጋር ሄደሃል፣ ክሪስ ጋር ሳውዝ አፍሪካ ሄደሃል፣ አሜሪካ ነገር እነ አንድሪው ማክ ጋር ሄደሃል። እና እንዲህ ያንተን እንኳን ባይከተሉ ልብህ ክፍት ሆኖ ሰዎች ጋር ጸጋ share ለማድረግ የምታደርገው ነገር አለና እዚህ ላይ ሀሳብ እንድትሰጠኝ ፈልጌ ነው።
እንግዲህ የጸጋ ሁሉ ባለቤት ጌታ መንፈስ ቅዱስ ነው። በክርስቶስ አካል ላይ ያለን ጸጋ ለመካፈል ድሮም ዛሬም ለወደፊቱም እኔ ልቤ የተዘጋጀና ከዛ ጸጋ ደግሞ ተጠቃሚ ነኝ። እንደውም እግዚአብሔር በሰዎች ላይ በክርስቶስ አካል ላይ ያስቀመጠውን ጸጋ ለመካፈል እኔ በጣም aggressive ነኝ ማለት እችላለሁ። ለምን ሳድግም ያደግኩት በቤተ ክርስቲያን ውስጥ የተለያዩ የእግዚአብሔር ሰዎች በ fellowship level ሲያገለግሉን፣ በ church level ሲያገለግሉን እጃቸውን እየጫኑ እየተነበዩብን ጸጋ ተካፍለን ያደግነው። ስለዚህ ይሄ ጸጋ የመካፈል ዋናው የጸጋው ባለቤት መንፈስ ቅዱስ ነው። በክርስቶስ አካል ላይ በክርስቲያኖች ላይ የተቀመጠን ጸጋ ለመካፈል ልቤ በጣም ሁሌ ክፍት ነው።
እና በዛ በጣም ነው ማምነው ደግሞ። ስለዚህ አገር ውስጥ ብቻ ሳይሆን አሁን እንደጠቀስከው በጣም ብዙ ሀገሮች፣ ከሀገር ውጭም የክርስቶስ አካል ጤነኛ አስተምሮ ያለበት የክርስቶስ አካል ቤተክርስቲያን ሄጄ ጸጋ ተካፍያለሁ ለባለፉት 14 15 ዓመቶች።
ከሀገር ውጭ ሁሉ። በተለይ አገር ውስጥ ራሱ ለገብረ ወልዱ በጣም ልዩ ፍቅር እንዳለ ሰምቻለሁ። ፓስተር ሚኒሊክ ለነሱ ጥሩ ነገር እንዳለ ሰምቻለሁ። ምልህ እንትኑ ሊለያይ ይችላል። ነገር ግን ልክ እንዳልከው የመንፈስ አንድነት ባለበት ሁሉ ጥሩ እንትን ለማድረግ ግን እስቲ እዚህ ጋር ደግሞ ሁለት ሰዎችን ላንሳለህ። ዶክተር ቶሎሳ ጉዲናንና መጋቢ በቀለ ወልደ ኪዳንን። ስለ እነዚህ ሁለት ሰዎች በህይወት ውስጥ የሆነ የሆነ ቦታ ላይ እንዳሉ ሰምቻለሁ እና ስለ እነሱ እናንሳ እስቲ።
Okay፣ እግዚአብሔር ይባረክ። እንግዲህ አገር ውስጥ ካሉ አብያተ ክርስቲያናት አገልጋዮች ከአብዛኛዎቹ ተጠቃሚ ነኝ ብዬ አምናለሁ። ከአብዛኛዎቹ ከማውቃቸው ከሚያውቁኝ ተጠቃሚ ነኝ። ባያውቁኝም እኔ ተጠቃሚ ነኝ።
አሜን።
ከዛ መካከል እነዚህ ሁለት ሰዎች ግን major በህይወቴ ላይ major የሆነ impact አላቸው ብዬ አስባለሁ። አንደኛ ጌታን ስቀበል በቀጠና 2 ሙሉ ወንጌል ዶክተር ቶሎሳ እየሰበኩ አብርሃምን ከሀገር ከዘመዶች ተለይተህ ውጣ የሚለውን ስብከት እየሰበኩ ነው በ1986 ባበሻ ጌታን የተቀበልኩት። So ለእኔ historical። The other thing ጌታን ተቀብዬ ደህንነት ተምሬ ከዛ ከጓደኞቼ ጋር ሆነን አገር ለቀን ወደ ሌላ ሀገር ደግሞ ለመሄድ የዝግጅት ላይ እያለን ጌታን ተቀብዬ ከ3 ዓመት በኋላ or ከ2 ዓመት በኋላ ነውና በቃ ፓስፖርታችን ሁሉ ከኪሳችን አይለይም ያኔና
ለመሄድ ካለ ጉጉት ማለት ነው
አዎ፣ እና በቃ የሆነ ሀገር ሄደን በቃ ሰርተን ምናምን በሚል ማለት ነው። እና አጋጣሚ የሆነው የዛን ቀን እኛ ብዙ ጊዜ የምንካፈለው ላምበረት ሙሉ ወንጌል ነው። አጋጣሚ የዛን ቀን 22 ሙሉ ወንጌል ለምን አንካፈልም ብለን ሄድን። እዛ ስንሄድ ጋሽ በቄ ነበረ የዕለቱ ሰባኪ እና የዛሬ የስብከቴ ርዕስ በዛም ቤት እሳት አለ የሚል ነበረ።
የሚለው wow የሚደንቅ ነው።
እና ሁኔታዎችን escape አድርጎ በሌላ ቦታ በመሄድ ነገሮችን ማሸነፍ አይቻልም ነው concept ኡ። እና አንዳንድ ሰዎች ብሎ specifically አገር ለቀው ሌላ ሀገር በመሄድ የሚያልፍላቸው ይመስላቸዋል ወይ ህይወታቸው የቀና ይመስላቸዋል የሚል concept ይናገር ነበር። ያ time ለእኔ በጣም አስደንጋጭና major ውሳኔ በህይወቴ እንድወስን ያደረገኝ time ነውና የዛኑ ቀን ከአራታችን መካከል ሶስታችን ወሰንን፣ ፓስፖርታችንን ቁጭ አደረግን። አንደኛው ወንድማችን ብቻ ነው የሄደው። ያ በመሆኑ ደግሞ ከዋናው destiny ወይም ከፍጻሜ ጋር የምገናኝበትን ዛሬ ላይ የተገኘሁበትን
ትልቅ yeah
ያንን situation ያገኘሁት ያንን ክረምት ላይ ነው ትዝ ይለኛልና ያን አቋርጬ ትምህርት ቤት ለመማር ስመዘገብ ያው commercial college ገባሁ። እዛ ነው fellowship ውስጥ ገብቼ እግዚአብሔር እንደማገለግለው የተናገረኝ፣ ህይወቴ የተሰራው፣ የተለወጥኩት፣ ከ destiny ጋር የተገናኘሁት።
አሜን።
ስለዚህ እነዚህ ሁለት ሰዎች ደግሞ major impact አላቸው።
በጣም የሚደንቅ የሚደንቅ yeah በህይወት ውስጥ yes በጣም እነዚህን ነገሮች ስታነሳልኝ በጣም ደስ ያለኝ ምን መሰለህ፣ በአንድም በሌላ የአባቶች ተጽዕኖ በእኛ ህይወት ውስጥ በጣም ትልቅ impact አለው እና ዛሬ ለመኖራችን እያንዳንዳቸው በህይወታችን በእያንዳንዳችን የግል ህይወት ውስጥ እኔም አሁን ባነሳልህ ብዙ ማነሳቸው የእግዚአብሔር ሰዎች አሉና ሁሉም በህይወታችን ውስጥ አንዳንድ ነገር አላቸውና ይህንን አሳይቶኛል።
ይሄ የጣልቃ ገብነት በህይወት ውስጥ ጣልቃ የመግባት impact አላቸው።
በጣም ነው ደስ ያለኝ። ያንተን አገልግሎት ላንሳ። አሁን ቤተክርስቲያን አራተኛ ዓመት ጉዞ ላይ ናት ያለችው እና ግን ቅድምም አንስተህልናል የ15 ዓመት የዝግጅት ጊዜ ነበረ እና ለምሳሌ ስሰማ ስትጀምር ይህንን ትምህርት ማስተማር ከአንድ ሰው ነው የጀመርከው። አንድ ሰው የሆነ ጥያቄ ተፈጠረበት፣ ያንን ሰው አስተምረኝ አለ፣ ማስተማር ጀመርክ። በሳምንቱ 5፣ 15 ሰው፣ 20 ሰው እያለ እንዲሁም አንዳንድ ጊዜ በሳምንት ሶስት የተለያዩ ህብረቶችን የምታስተምርበት ጊዜ እንደነበር ሰምቻለሁ። እና እነዛ ጉዞዎች ናቸው አሁን ሄደው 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 እዚህ ጋር የመጡት። እና የነበረውን moment እንደው እንዴት ነበር? እዚህ ጋር ስደርሳለሁ የሚለው ስሜት ነበረ ወይ በዛ ጉዞ ውስጥ መካከል?
እንግዲህ ምንድን ነው ያው commercial college ተማሪ እያለሁ እግዚአብሔር ሲናገረኝ በተለያዩ ነቢያቶች፣ በተለያዩ አገልጋዮች ስለ future አገልግሎቴ እግዚአብሔር ሲናገረኝ ለእኔ የነበረኝ አማራጭ መዘጋጀት እንደሆነ፣ ለዛም ደግሞ በ90 ዓመተ ምህረት ጨረስኩ ትምህርቴን። አገልግሎት ልግባ ስራ ልስራ የሚለውን ስለማላቅ 91 ዓመተ ምህረትን ሙሉን በጌታ ፊት መጸለይ ነበረብኝ።
ስራ ልስራ
Guidance፣ መንፈስ ቅዱስ guide እንዲያደርገኝ፣ is it my time or I have to stay፣ መቆየት አለብኝ ወይ ብዬ guidance መፈለግ ነበረብኝ። እግዚአብሔር በዛ መሃል ነው ስራህን ስራ፣ እኔ በምልህ ሰዓት ትወጣለህ ያለኝ። እና በዚህ ሁሉ መካከል አገልግሎት ከመውጣቴ በፊት 15ቱን ዓመቶች እንደው idle ሆኜ ቁጭ ብያለሁ ማለት ባልችልም graduate fellowship የሚባል የ Commerce graduate fellowship ላይ ለተወሰነ አንድ 2 3 ዓመት እንደ መሪ ሆነን አገልግያለሁ ከሌሎች ጋር። ከዛ ባሻገር ግን ውስጤ ሁሌ የሚረካው አንድን ሰው ለክርስቶስ ማብቃት የሚል philosophy ውስጤ አለ። በቃ ይሄ መረዳት ውስጤ አለ። አንድን ሰው ለክርስቶስ ማብቃት፣ ሰውን ማብቃት የሚል። እኔ ከቁጥር ጋር ብዙ እንትን የለኝም። ቁጥር መብዛቱ ቢያስደስተኝም የኔ ውስጥ ያለ ልቤ ውስጥ ያለው ግን አንድን ሰው በ quality life መስራት የሚል ይሄ ልቤ ውስጥ አለ።
አሜን።
ስለዚህ አንዳንድ ሰው ብዙ ሰራ ነበር። ምናልባት አንድን ሰው ለ6 ወር አስተምረዋለሁ፣ አንድን ሰው ለአንድ ዓመት እንደ ሁኔታው፣ አንድን ሰው ለ2 ዓመትም ላስተምረው እችላለሁ። እና committed ሆኜ ትልቅ congregation እንደሚያስተምር ሰው ሆኜ by the grace of God በእግዚአብሔር ጸጋ አስተምራለሁ። እና እነዛ ሰዎች ላይ የሚታይ ውጤት አያለሁ ለባለፉት 15 ዓመቶች። መጨረሻ ላይ ግን ያጋጠመኝ አንድ ወንድም ለቅሶ ቤት ነው የተገናኘነው።
Okay፣
የጓደኛ የጓደኛ ነው። ለቅሶ ቤት ቁጭ ብለን እንዲህ እያወራን ከምናገረው ነገር ተነስቶ እባክህ ጊዜ ካለ እኔ እግዚአብሔር ቃል ስለምራብ አስተምረኝ አለ። ስለዚህ እኔ ደግሞ በቃ አግኝቼ ነው ወይ አልኩና ያኔ masters class ስለነበረኝ እረፍት ቀኔ ማክሰኞና ሐሙስ ነው። በሳምንት 2 ቀን እሱን ማስተማር ጀመርኩ። 15ኛ ቀን ገና አራት ፕሮግራም እንዳስተማርኩት አንድ ቀን ሲሄድ አልጋውን አውጥቶ እቃውን በሙሉ አውጥቶ 15 ነጫጭ ወንበር ደርድሮ ጠበቀኝ። አላማከረኝ ምን አላይ። ምክንያቱም ቢያማክረኝ never አልፈቅድለትም።
እንደማይሆን
ከዛ ርዕሴን ቀይሬ በቃ አሁን እሱን ማስተማር ጀመርኩ። በኋላ አንድ ሁለት እያለ ሰው መምጣት ጀመረ። ከዛ ቁጥራቸው 30 ሲደርስ እየገፉ ቤተክርስቲያን ሊያስጀምሩኝ ነው ብዬ ገደብ አረኩኝ። 11 ወር 30ውን አስተማርኳቸው።
ከዚህ በላይ ቁጥር እንዳይጨምር
11 ወር 30ውን ካስተማርኳቸው በኋላ ግን ነገርየው ራሱ ፈነዳብኝ፣ ከአቅሜ በላይ ሆነ። በቃ ከኔ involuntarily ነው፣ በቃ ፈንቅሎ ነው የወጣው።
ቁጥጥር ውጭ ሆነ። My God ደስ ይላል።
እንደዛም ሆኖ ግን ስራዬን እየሰራው ነው፣ ትምህርቴን እየተማርኩ ነው። ከዛም church ም ተጀምሮ ከአንድ ዓመት በኋላ ነው ስራ የለቀኩት። Church አገለግላለሁ፣ ስራዬን እሰራለሁ፣ ትምህርቴን እማራለሁ፣ family manage አደርጋለሁ። እነዛ ልጆች ደግሞ ለብቻ በሌላ ቀን ደግሞ አስተምራለሁ።
ለብቻ ደግሞ ታገለግላለህ።
ይሄ ነው።
ምን ያህል ከባድ ነበር ግን የምልህ ማስተርስን ትማራለህ፣ ሁለት ሶስት ህብረት ታገለግላለህ፣ እንደገና መደበኛ ስራ አለ፣ ቤተሰብ አለ። ምን ያህል ከባድ ነበር ይህንን ጉዞ ስትጓዝ?
ያው አሁን ከባድና ቀላል የሚያደርገው ምንድን ነው? አንደኛ ስለ time management ያለን concept ነው።
Concept ሃሌሉያ
Time ን properly manage ማድረግ። ሁለተኛ ግንና ትልቁና ዋናው ግን የእግዚአብሔር ጸጋ ነው። እኔ አሁን ድካም ምናምን በዛ ሁሉ ድካም የሚባል ነገር feel አላረግም። Really የእግዚአብሔር ጸጋ ያንን ያደረገው።
ያግዝ ነበር።
እውነቱን ለመናገር ሁሌ የምናገረውም ስለሆነ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው።
አሜን። አሁን በቀደም እሁድ ለታ 92 ልጆችን ውሃ ጥምቀት አጥምቃችኋል። በጣም በጣም ደስ ይላል።
ስድስተኛ ዙር።
ስድስተኛ ዙር ነው። ወደ 600 ሰው ሆነ ማለት ነው ውሃ ጥምቀት የወሰደ ስሰማ እና በእንደዚህ 4 ዓመታት ወደ 1600 አካባቢ ሰዎች በወንጌል አምነው ድነዋል። እና ይሄን ቁጥር ሳይ በጣም ለእኔ ትልቅ ቁጥር ነው። ማለት አሁን እኔ ይሄንን ቁጥር ስሰማ ትልቅ እድገት ይመስለኛል። በ4 ዓመት ጉዞ ውስጥ 1600 ሰው በወንጌል አምኖ 600 ሰው ውሃ ጥምቀት ወስዶ እየተከታተለ ነው የሚባል ዜና ስትሰማ ትልቅ ነገር ነው እና እግዚአብሔርን ስለዚህ ታመሰግናለህ። ሌላ ባነሳልህ ደስ የሚለኝ ግን ምንድን ነው፣ በተለይ ይሄ foundation class የምትሉት አለ እናንተ ጋር፣ የደቀ መዝሙር ትምህርት የሚማሩበት ማለት ነው። የክትትል ምናምን level 1 እየተባለ level እየተሰጠውና ረጅም ጊዜ ነው የሚማሩት ስሰማ ከመጠመቃቸው በፊት።
Level 1 level 2 ከመጠመቃቸው በፊት።
እና ጥቅሙ ምንድን ነው? ረጅም ጊዜ ነው የምታስተምሯቸው። ለሌሎቻችንስ ይሄ የሚጠቅመው ምንድን ነው? እንዲህ ረጅም ሰዓት ከውሃ ጥምቀት በፊት መማራቸው የሚጠቅመው ጥቅም?
ያው ሰዎች ጌታን እንደተቀበሉ መጽሐፍ ቅዱስም እንደሚለው በንጋታው ማጥመቅ ይቻላል። ግን ምንድን ነው፣ ሰዎች የሚያደርጉትን ነገር አውቀውት ተረድተውት ገብቷቸው በእውቀት ማድረግ ስላለባቸው ለዛ ነው አንድ ዓመት ያህል የምናስተምራቸው። አንድ ዓመት ያህል ስናስተምራቸው በአንድ ክፍል ውስጥ 50 ተማሪ ነው የሚኖረው። አራት coordinator አለ፣ 10 አስተማሪ አለ፣ 11 ኮርስ ነው የሚሰጠው። እያንዳንዱ coordinator ያንን ሰው ሲመጣ ብቻ አይደለም ቤቱ ሊሄድ ይችላል፣ follow ያደርገዋል። ህዝብን አበዛ ጥሩ ነገር ነው፣ ግን more እግዚአብሔር ያስነሳኝ አጠራ ላይ ነው እና ከዛ አንጻር ሰዎች በእግዚአብሔር ቃል ስር ሰደው የሚያምኑትን ነገር እርግጠኛ ሆነው አምነው እንዲጠመቁ ነው። አንድ ሁለተኛ በ12 ወሩ ትምህርት ውስጥ የጭንቅላት ትምህርት አይደለም የሚማሩት፣ impartation ነው።
ሲጠመቁ ከምንም አይነት sickness free ሆነው ከማናቸውም አይነት bondage ነፃ ሆነው ነው የሚጠመቁት። የመጀመሪያ ቀን class ሲጀምሩ የሚደረገው ነገር ምንድን ነው? ስለ መንፈስ ቅዱስ ሙላት ይነገራቸውና ሁሉም ተማሪ መንፈስ ቅዱስ ተሞልቶ በልሳን ጸልዮ ነው class የሚጀምረው። ከዛ በኋላ በጣም በልሳን እንዲጸልዩ encourage ይደረጋሉ። ከመንፈስ ቅዱስ ጋር ህብረት እንዲኖራቸው encourage ይደረጋሉ። አስተማሪው መንፈስ ቅዱስ ስለሆነ እኛ የተወሰነ ሰዓት ነው የምናስተምራቸው።
አሜን። Yes,
የቀረውን life ኣቸውን መንፈስ ቅዱስ ነው የሚያስተምራቸው፣ Bible ኣቸውን የሚያስተምራቸው። ስለዚህ ያን strong ነገር የምንወስደው generation ላይ ስለምንሰራ ነው። ትውልድ ተኮር ስለሆነ ነው።
አንድ ቪዲዮ አየሁ ዩቲዩብ ላይ፣ አንዲት ትንሽ ልጅ ረጅም ሰዓት ጉባኤ ላይ ስትመራ፣ confess እያስደረገች መሰለኝ ጉባኤውን፣ እና በጣም ማለት አቅሟ ሳየው በጣም የአንድ የወንጌላዊ ያክል አቅም ነው ያየሁባት። በእድሜ ግን ስታያት በጣም ትንሽ ልጅ ናት። እና ይሄንን ስሰማ like አንተም ጓደኞች ጋር አካባቢ አንዳንድ ነገር ስጠይቅ፣ ቤተክርስቲያን አካባቢ ያለ ነገር ስሰማ የልጆች አገልግሎት ላይ በጣም የተለየ አመለካከት እንዳለህ ሰማውና ይሄንን እኛ ብንሰማ ለሌሎቻችንም ይጠቅመናል ብዬ ስላሰብኩ ነው እዛ ላይ ሀሳብ እንድትሰጠኝ የፈለግኩት።
እንግዲህ የቤተ ክርስቲያን ግቧ generation ማስነሳት፣ generation ክርስቶስን እንዲያውቅ ማድረግ ከሆነ ተተኪው ትውልድ በተለይ ህፃናቶች፣ ወጣቶች ላይ ደግሞ serious ስራ ነው የምንሰራው። Especially ደግሞ የህፃናትና የወጣቶች አገልግሎታችን very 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 serious ነው።
አሜን።
ለምን? The next generation ስለሆነ። እና ቅድም እንዳልኩ ልጅ በሚሄድበት መንገድ ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም ነው የሚለው። የራሳቸው curriculum አላቸው። Almost ወደ 560 ህጻናቶች አሉን። ከዛ መካከል 100 የሚሆኑት የሌላ ቤተክርስቲያን ሰዎች drop እያደረጓቸው የሚሄዷቸው ናቸው።
አባትና እናት ሌላ አጥቢያ ይሄዳል፣ ልጆቹን እዚያ ወርዶ ይሄዳል። Amazing።
እና ይሄም የመጣው ደግሞ በህፃናቱ ላይ ካለው በዚሁ አጋጣሚ የምነግርህ የህፃናቱ አገልግሎት ላይ ከ4 ዓመት እስከ 13 ዓመት ነው።
ከታየው ለውጥ። ደስ ይላል።
ሁሉም በልሳን ይጸልያሉ፣ በመንፈስ ቅዱስ እሳት ይቀጣጠላሉ። Almost ብዙዎቹ የጸጋ ስጦታዎች ይታይባቸዋል።
ልጆቹ amazing።
ብዙዎቹ ስንሰራባቸው holistic የሆነ ማደጋቸው በነገር ሁሉ እንዲገለጥ ተደርጎ ነው የሚሰራባቸው።
በነገር
በዚሁ አጋጣሚ ክርስቶስ ኢየሱስ ሰርቶ የጨረሰላቸውን በማወቅ ለኃጢአት፣ ለበሽታ፣ ለድህነት፣ ለሽንፈት፣ ለውድቀት እጅ እንዳይሰጡ አድርገን ነው የምናስተምራቸው፣ የምናስታጥቃቸው። እና physically ስናያቸው ሕፃን ይመስላሉ እንጂ ገብተህ ስታያቸው ልጆቹ ሌላ ናቸው።
ውስጣቸው ግን Amazing.
እና confess ስታደርግ እንደነበረችው ልጅ ብዙዎቹ በዚሁ አጋጣሚ academically አብዛኛዎቹ shift ያደርጋሉ ከ average ተማሪነት ወደ excellence።
አሜን አሜን።
ይሄ እግዚአብሔር አይምሯቸውን ብሩህ አድርጎ ይከፍትላቸዋል። ቋንቋቸው፣ አስተሳሰባቸው ይቀይራል። Academical ውጤታቸው totally shift። ይሄ የሁል ጊዜ testimony ስለሆነ ነው የምነግርህ።
ብዙ ጊዜ ካየ በወንጌላውያን ቤተክርስቲያናት አካባቢ ያለው አንዱ ትልቁ ድካም ብዬ የማየው የልጆች አገልግሎት ላይ ነው። ለምሳሌ የእኛ የማምለኪያ አዳራሾቻችን በ sound system የተንቆጠቆጡ፣ መድረኮቻቸውና ያማረ ቀለሙ በደንብ የተቀባ፣ መብራቱ በደንብ ደስ የሚል ይሆንና የልጆቹን መማሪያ ክፍል ግን ሄደህ ከተመለከትከው በዛው እሁድ ማለዳ ደሳስ የማይሉ የልጆች ክፍል ታያለህ። ይሄ የሚያሳይህ ቦታው ራሱ ለልጆች አገልግሎት ያለንን አንዳንድ እንትን ያሳየ አመለካከት፣ በቃ ይሄ የልጆች ክፍል ነው በሚል አይነት አስተሳሰብ ስለሚሰራና next generation ኑ ትልቅ የማይሆነው ከዛ ጋር ሲሰራበት በአግባቡ ስላልተሰራበት እያደገም ሲመጣ ያን ያህል ለውጥ አያመጣም። እና አንተ ጋር በጣም ደስ ያለኝ እና እኔ ለተመልካቾቼ እንድታካፍላቸው የፈለግኩት አንድም ነገር ይሄ ነው። ልጆች አገልግሎት ላይ ትኩረት አድርገን ብንሰራ አሁንም የሚቀጥለው generation የተሻለ ሆኖ ከኛ ሲቀበል በደንብ አድርጎ የመቀበል እድል ይኖረዋል ብዬ አስባለሁ። እና ግን እንደው ስለ ተተኪ ካነሳን ጃፒ በ4 ዓመት ጉዞ ውስጥ ተተኪ ያለው ማለት ይቻላል አሁን?
አገልግሎቱን ለየት የሚያደርገው በዋነኝነት ተተኪ ላይ መስራቴ ነው። By the grace of God፣ በእግዚአብሔር ጸጋ ማለት ነው። ምናልባት ይሄ ቤተ ክርስቲያን በዚህ 4 ዓመት ውስጥ በእኔ capacity ሊያገለግሉ የሚችሉ ቁጥራቸው ብዙ የሆኑ አገልጋዮች ተነስተዋል። በእኔ capacity፣ እኔ በማገለግልበት capacity። ለዚህ ነው እኔ ውጭ ሀገር ለእረፍትም ለአገልግሎትም ሲሄድ፣ ለአንድ ወር ለ20 ቀን ሲሄድ አንድም ሰው church አይቀርም። ምንም የሚዛባ ምንትን አይነት ነገር ምናምን ነገር የለም።
በጣም ደስ ይላል።
ጃፒ የለም ተብሎ ሌላ ምንም atmosphere የለም።
የሚፈጠር ነገር የለም።
እና 90% ለዚህም ደግሞ generation ተተኪን ለማስነሳት level 1, level 2 foundation የሚባል አለ። ያ level 2 foundation ላይ 90% የቸርቹ ማህበረሰብ የ foundation class ተማሪ ነው። Continuous education ነው። Continuously ነው የሚማረው። በዛ ስለሚታጠቅ አሁን የኔ መኖር አለመኖር የሚያመጣው ምንም impact የለም። ተተኪ ላይ ነው የምሰራው።
1800 የሚሆኑት ministers train ይደረጋሉ። Church ከሚካፈሉት በ3 ሳምንት 3 ቀን በተጨማሪ በሳምንት አንድ ቀን mandatory ነው ይሰለጥናሉ። እና የእነሱን ችግር ማላቀቅ ብቻ አይደለም የኔ target፣ ምዕመን ማፍራት ሳይሆን ሰራዊት ማስነሳት ስለሆነ።
እስቲ ከአንተ ግን ወደ አንተ የግል ህይወት ልምጣና ለምሳሌ management አጥንተሃል፣ accounting አጥንተሃል፣ በ human resource እንደገና አዲስ አበባ ዩኒቨርሲቲ ማስተርስን ሰርተሃል እና እንደገና ለምሳሌ አንድ ቦታ ላይ ወላጅ እናትህ ሲመሰክሩ የሰማሁት ነገር ለምሳሌ እናትና አባትህ ሰርተው ያመጡትን ገንዘብ ተማሪ እያለህ ለአንተ የሰጡህና ቤት manage የማድረግ ነገር አንተ ላይ ኃላፊነት ወድቆብህ ቤተሰብ ሁሉ ታስተዳድር የነበረበት ጊዜ ነበር። እና ጥያቄ ምን መሰለህ፣ እነዚህ ነገሮች አሁን ቤተክርስቲያን ለመምራት አቅም ሆነውሃል? የተማርካቸው ትምህርት እንደገና በቤተሰብ ይሄ ያደግክበት አስተዳደግ።
እንኳን ከእንደዚህ አይነት experience እና ትምህርት አስተዋይ ከሰነፍ እርሻ ይማራል፣ ከገብረ ጉንዳን ይማራል እና academic ትምህርት መማሬ እንደገና ደግሞ በባንክ ያን ሁሉ ጊዜ መስራቴ ያው ጭንቅላትን የሚያሰፋው የሚጠቅም ነገር አለ እና እዚህ ላይ አሁን አገልግሎት ላይ የሚረዳህም ነገር ብዙ ነገር አለ።
ነገር ይኖራል። በጣም።
ይሄ ነው ያ ነው ብዬ ባልል ግን ብዙ የሚረዳ ነገር አለ።
ብዙ ነገር
በቤተሰብ ውስጥ ግን እንደ የመጀመሪያ ልጅ እንደመሆኔ እንዳነበብከው መጽሔቱ ላይ ኃላፊነት የመጀመሪያ ልጅ ሆኜ ኃላፊነት ወስጄ ነው ብዙ burden እኔ ላይ ነው ያለው እና to tell you the truth ሴት ልጅ የምትሰራውን ያልሰራሁት ምንም ስራ የለም።
የሚደንቅ ነው። የቤት ውስጥ ጓዳውን ሁሉ
እንጀራ በሰገቱራ እስከ መጋገር ድረስ ማለት እና ጤፍ አስፈጭቶ በርበሬ አስፈጭቶ እስከ መምጣት፣ አስቤዛ እስከ ምንም ያልሰራሁት ምንም ነገር የለም።
Amazing። እስከ መምጣት።
ያ በመታዘዝ ውስጥ ያለውን የቤተሰብ blessing በህይወቴ ላይ አግኝቻለሁ ብዬ አምናለሁ። አንድ ሁለተኛ character ኤ ላይ፣ ባህሬ ላይ ይሄ የፈጠረው ቀላል ነገር አይደለም። Even በጌታም ከመምጣቴ በፊት ባህሬ ላይ የፈጠረው ነገር ይሄ ቤት ውስጥ በመታዘዝና ለወላጆች respect አድርገህ ታዘህ ያንን responsibility ተሸክመህ ማደግ በእኔ character ላይ ትልቅ ተጽዕኖ አለው ብዬ አምናለሁ። So ለአሁን ለአገልግሎቴ ብዙ contribution እያንዳንዷ የመጣሁባት step በድምሩ ትልቅ contribution አላት።
የምናነሳቸው በርካታ ጥያቄዎች አሉ። በተለይ ከምታስተምረው አስተምህሮ ዙሪያ detail ብዙ ብታወራልኝ በጣም የምፈልጋቸው ነገሮች አሉ። ይሄ እንደ መግቢያ ነው እንጂ ዋና ዋና ጥያቄዎቼን ገና አልጀመርኩም እና ተመልካቾቼን ሳምንት እንዲታገሱኝ አድርጌ እዚህ ጋር ልቆርጠው ነው። በጣም አመሰግናለሁ። ስትከታተሉ የቆያችሁት ኪያሾው ነው። ከሐዋርያው ብስራት ብዙአየሁ ከጃፒ ጋር ሳረግ የነበረው ቆይታ በዚህ አላበቃም። ሳምንት እንመለስና በጣም ጠቃሚ ጠቃሚ የሆኑ በርካታ ሀሳቦችን እናነሳለን። በተለይ የሳምንቱ ክፍለ ጊዜ እንዳያመልጣችሁ በዚሁ አደራ ልላችሁ እፈልጋለሁ። ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አቤት አደሌ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።